አመሰግናለሁ። ከትውውቅ እንጀምር።
አለልኝ ምህረቱ እባላለሁ። ጠበቃና የህግ አማካሪ ነኝ። የሰብአዊ መብት ተከራካሪ ነኝ። በሌላ በኩል ደግሞ የተባበሩት አማራ በጎ አድራጎት ልማት ማህበር የቦርድ አባልና የህግና የሰብአዊ መብት ኮሚቴ አስተባባሪ ነኝ።
መልካም። የተባበሩት አማራ በጎ አድራጎት ማህበር በጦርነት ወደ ተጎዱ አካባቢዎች እርዳታ ሲያደርስም የጉዳቱን መጠንም ሲታዘብ ሰንብቷል እና ከሰሞኑ ምን ታዘባችሁ? እስኪ ሌላው ሰው እናንተ ያያችሁትን እንዲረዳ ምን ታዘባችሁ? ህብረተሰቡ ምን ያህል ተጎድተዋል? ተቋማት ምን ያህል ተጎድተዋል?
የተባበሩት አማራ በጎ አድራጎትና ልማት ማህበር ከተመዘገበ 2 ዓመት ሆኖታል። በዚህ 2 ዓመት ውስጥ በርካታ ችግሮችን እየተዘዋወረ ተመልክቷል። በተለይ ደግሞ አሁን ከዚህ ከጦርነቱ ወዲህ ለሶስተኛ ጊዜ ቡድን የወጣ ሶስት ቡድን እየወጣ ለሶስተኛ ጊዜ እርዳታ አድርሷል። ጉዳቶችንም አይቷል። አሁን በቅርቡ ሁለት ቡድን ወጥቶ ነበረ። አንደኛው ቡድን ከደብረ ብርሃን ከሰሜን ሸዋ እስከ አፋር ድረስ የምስራቁን አማራ ክፍል አድርጎ እያየ የሄደ ነው እና እርዳታም እያደረሰ፣ አንደኛው ቡድን ደግሞ ቀጥታ ከአዲስ አበባ ላሊበላ እና ከላሊበላ ሰቆጣ ነው የነበረው ጉዞ። እንግዲህ በሁለቱም ቡድን የሁለቱንም ቡድን ሪፖርቶች ያው በአንድ ላይ አድርገን እንዳየናቸው በየትኛውም አቅጣጫ ጉዳቱ ከፍተኛ ነው። የምስራቁን ቡድን ጉዞ ብንመለከት ከኦሮሚያ ክልል የተፈናቀሉ አማራዎች ነው ያሉ፣ እጅግ በጣም ተጎድተዋል። ልብስ የላቸውም፣ ቀለብ የላቸውም። በጣም በከፋ ሁኔታ ተጎድተዋል። እዛውም ደግሞ ወደ አፋርም ሲኬድ እንዲሁ አፋሮች በጣም በጣም በሚያስከፋ ሁኔታ ተጎድተዋል። እንግዲህ ያ ቡድን አረጋግጦ የመጣው ያ ነው። ያለችውን የሆነችውን እንግዲህ አድርሰን መጥተናል። መነሻችን ለቡድኑ መነሻ የሆነው ከስዊድን የሚኖሩ ማነው ኢትዮጵያውያንና ያዋጡት ገንዘብና ከኖርዌይ እንዲሁም በአሜሪካ ካሉ የጎንደር ህብረት የተውጣጣ ነው። በተለይ እኔ በሰቆጣ አቅጣጫ ነበር የሄድኩት። እኔ ሙሉ በሙሉ የወሰድኩት እርዳታ ከስዊድን ኢትዮጵያውያን የላኩት ነው። ማህበረሰቡን ስንመለከተው በሚያሳዝን ሁኔታ ተጎድቷል። ለመናገር በሚከብድ ሁኔታ ተጎድቷል። የተፈናቀሉት ከ2 ወር ህፃን እስከ 95 ዓመት እድሜ ድረስ ያሉ አዛውንቶች ናቸው። እድሜያቸው የገፋውን አዛውንቶች ለማነጋገር ሞክሬ ነበረ። እኔ ለምን ተፈናቀላችሁ፣ ካላችሁበት ለምን አትኖሩም አልኳቸው። ከዋግምራ ዞን ካበርገሌ፣ ጻግብጂ እና ሰቆጣ ዙሪያ አካባቢ ሶስት ወረዳዎች የተፈናቀሉ ናቸው። እናንተ ከዚህ በኋላ ለምን ምን ልትሆኑ ነው የተፈናቀላችሁ ብዬ ጠይቂያቸው ነበር እና የነገሩኝ ነገር በጣም የሚያሳዝን ነው፣ በጣም ልብ የሚሰብር ነው። እና ምንድን ነው ያሉት? እኛ ወያኔን ፈርተን አይደለም የተሰደድ ነው። ወያኔ ያን ቦታ ሲይዘው ከሰቆጣ ጋር ያለው ግንኙነት ስለሚቋረጥ በረሃብ ስለምንሞት ነው። እዛ በረሃብ ስንሞት ወይ በረደን ብለን እሳት ብናነድ አንቀላፍተን በዛው እሳት ላይ ወድቀን እንሞታለን። አሟሟታችን ይከፋል። ቢያንስ ከዚህ መጥተን ብንሞት ግን ሰው ይቀብረናል ከሚል ነው እንጂ እኛ ወራሪውን ቡድን ፈርተን አይደለም የሸሸነው ነው ያሉኝ። እንግዲህ ይህን ያህል ሞት የማይፈሩት ግን አሟሟታቸውን ነው የፈሩት። ሞቱን ሳይፈሩት አሟሟታቸውን ነው የፈሩት። አሟሟት የሚያስፈራበት ጊዜ ነው የደረስነው እና በጣም ከባድ ነው። ሌላው ደግሞ ህጻናት አሉ፣ ነፍሰ ጡሮች በብዛት አሉ፣ በሽተኞች አሉ። በጣም በሚያሳዝን ሁኔታ እና ህጻናትንም አነጋግሬ ነበር። ሳነጋግራቸው በአንድ ላይ ሰብሰብ ብለው ሲጫወቱ ሳነጋግራቸው እንዴት ነው አሁን ደስ አላችሁ ወይ ከአንድ ላይ ሆናችሁ ስትጫወቱ ከሌላም አካባቢ የመጡት ጋር ሆናችሁ ስትጫወቱ ደስ አላችሁ ወይ ብዬ የጠየኳቸው ነበረ። እኔ ከነሱ የ5 እና የ6 ዓመት ህጻናት የ7 ዓመት ህጻናት የጠበኩት መልስ ያችን በእለቱ ሲጫወቱ ስለነበረ ጨዋታውን ተስፋ አድርገው ደስ ብሎናል ይሉኛል ነበር ያሰብኩት። አጠያየቄም እንደዛ ነበር እና የሰጡኝ መልስ ግን የሚያሳዝን ነበረ። እኛን ደስ የሚለን ከአካባቢያችን ሁነን ከሰፈራችን ልጆች ጋር ስንጫወት ነው እንጂ ከዚህ ከማናውቀው ሰው ጋር ተጫውተን ምንም የሚያስደስተን ነገር የለም ነው ያሉኝ። እንግዲህ የ5 ዓመት፣ የ6 ዓመት፣ የ7 ዓመት ህጻናት ይህን ካሉ በአዋቂነት ደረጃ ያለው ጎልማሳው እንዴት ውስጡ እንደተሰበረ መረዳት ይቻላል። ከነዚህ እኔም በጣም ያረጁትን አዛውንቶችና ህጻናቱን ማነጋገር የፈለግኩት በመሀለኛው እድሜ ያለውን ሰው ስነ ልቡና ጉዳት ለመገመት ለመመዘን ነበረና ከዚህ አንጻር ሳየው በጣም ተጎድተዋል። ጉዳቱ እጥፍ ድርብ ነው። በተለይ ደግሞ በሰቆጣ በኩል ያለው ጉዳት ሁለት ነው። ሁለት ጉዳት ነው ያለባቸው። አንደኛው በተፈጥሮ ድርቅ ነው። በዚህ ዓመት ተፈጥሮው ራሱ ድርቅ ነው። በቂ ዝናብ አልነበረም፣ በቂ ምርት አልነበረም። እዛ ላይ እንደገና ትንሽ ውሃማ ቦታ ምንም ያፈሩትን ደግሞ ወራሪ ወሰደባቸው። እዚህ ላይ ተደርቦ ሲፈናቀሉ ችግራቸውን እጥፍ ድርብ አደረገው። በጣም እጥፍ ድርብ አደረገው እና በጣም በሚያሳዝን ሁኔታ ልብ የሚሰብር ነው። በመንግስት በኩል እርዳታ ተደርጎላቸው እንደሆነ ጠይቀን ነበረ። ማንም ዙሮ ያያቸው እንደሌለ ነው የሚናገሩት። አንዳንድ በጎ አድራጊዎች እየዘለቁ ከሚጎበኟቸው በስተቀር፣ የዕለት ራት ከሚጥሉላቸው በስተቀር በመንግስት በኩል ምንም አይነት ቋሚ እርዳታ እንዳልተደረገላቸው ነው የሚናገሩትና እንግዲህ በዚህ ደረጃ ነው አዝነን የተመለስነው።
በጦርነት ውስጥ ምን ምን ገጠመን አሏችሁ? እንደው ጠይቃችኋቸው ከሆነ ወራሪው አካባቢውን ይዞ ሳለ ከሀብት መዘረፉ ባሻገር ምን ገጠመን አሏቸው?
በጦርነት ውስጥ ያጋጠማቸው በተለይ እስኪ እሱን በዘርፍ በዘርፍ ልየውና በሰብአዊ መብት ረገድ ያጋጠማቸው በርካታ ችግሮች አሉ። ተገድደው መደፈር አጋጥሟቸዋል ሴቶቹን፣ ወንዶቹን መደብደብ፣ መሰቃየት፣ ግድያም ጭምር ደርሶባቸዋል። የተገደሉ አሉ። በዛው ላይ ክብረ ነክ ስድብ ተሰድበዋል። ሞራላቸውን በጣም በጣም ዝቅ በሚያደርግ ሁኔታ ከሁሉ ከሁሉ በጣም እየደጋገሙ እየደጋገሙ የሚያነሱት በአደባባይ በሰው መሀል መደፈርን፣ በህብረት መደፈርን፣ እንደገና የሚነገራቸው የሚሰደቡት ስድብ፣ ክብረ ነክ ስድብ ይሄ ነው እስካሁን ድረስ አእምሯቸውን ያላሻረው። በዚህ ረገድም እኛ እንደታዘብነው የስነ ልቡና ምሁራን ስራ መስራት እንዳለባቸው እናስባለን። የስነ ልቡና ምሁራን በጣም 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 መረባረብ አለባቸው። እንደዛ ካላደረጉ በጣም ከባድ ነው። ምክንያቱም ሚስቱ የተደፈረችው ወንድ እንዴት ነው በአካባቢ የሚኖረው? እሷስ ከአካባቢ ማህበረሰብ ጋር እንዴት ብላ ትኖራለች የሚለው በጣም ከባድ ነው። በዛ በገጠሩ ማህበረሰብ የተከበረ ስም ነው ያላቸው። ሁሉም ሰው ከትዳር ውጭ አይባልግም። ሁሉም ሰው ከትዳር ውጭ አይሄድም። ይሄ በጣም በጣም ከጥንት ጀምሮ የመጣ ስነ ልቡና ውቅር ስላለ አሁን በዚህ ግዳጅ ባል ተገድዳ ነው ብሎ እንኳን ቢያስብ ውስጡ እንዴት እንዴት ብሎ ለማሰብ ይከብደዋል። ሁሉንም አነጋግረናል፣ ወንዶችንም ሴቶችንም እና ለማሰብ በሚከብድ ደረጃ እንደተቸገሩ ነው የሚያሳየው። አንዳንድ ቦታ እንዲያውም በድርቁም በምንም አማሃይተው ጥለው የጠፉ ወንዶች እንዳሉም ሰምተናል። እውነት የጠፉት ድርቁ ከሌላው በላይ ሆኖባቸው አይደለም፣ ረሃቡ ችግሩ ከሌላው በላይ ሆኖባቸው አይደለም። ምን ይህን ረሃቡን ችግሩን ምክንያት ነው ያደረጉት፣ የሞራል ጉዳይ ነው እንዲሸሹ ያደረጋቸውና በዚህ ረገድ በጣም ከፍተኛ ጉዳት ደርሷል። ይህን በተለይ በደሴም አካባቢ ከሰቆጣ በፊት ደሴም አካባቢ ደን ስለነበረ በዛም አካባቢ አይተናል። ከልጆቻቸው ፊት የተደፈሩ ሴቶች በአደባባይ ሲናገሩ ሰምተናል። እንግዲህ በሰብአዊ መብት ረገድ ይሄ ነው በጣም ከፍተኛ ጉዳት የደረሰባቸው። ሌላው በቁስ አካል ረገድ ያው ንብረታቸው ሙሉ በሙሉ ተወስዷል።
የሚሰበረው ተሰብሯል፣ የሚበላሸው ተበላሽቷል፣ የሚወሰደው ተወስዷል እና የዕለት ቀለብም አልነበራቸውም። በተለይ ወራሪው ኃይል እዛ እስኪወጣ ድረስ ከሌላ የገበያ ትስስርም ስላልነበረ በዛ ረገድም በከፍተኛ ረሃብ ውስጥ እንደነበሩ ነው የነገሩን። አሁን ነፃ የወጡት ያው በመንግስት በሚያስተዳድረው ስር ያሉት ቢያንስ ተዘዋውሮ ገበያ ገብተው በውድም ቢሆን ነፍሳቸውን ለማሳደር እየቻሉ ነው። እዛ ያሉት ግን አሁንም ድረስ ለምሳሌ በዋግኽምራ ዞን 3 ወረዳዎች በወያኔ ቁጥጥር ነው ያለው። ያም ሆኖ ከተፈናቃዮቹ ያየነው ስጋት ከረሃቡ፣ ከችግሩ፣ ከርዛቱ በላይ ያየነው በጣም እንደ ትልቅ ችግር አድርገው ያነሱት ያሉት ወያኔዎቹ ከሰቆጣ በጣም በአጭር ኪሎ ሜትር ርቀት ነው ያሉት። ከ15 እስከ 20 በሚደርስ ኪሎ ሜትር ርቀት ላይ ነው ያሉት እና ምናልባት ነገ ከነገ በኋላ ቢገቡ ከዚህ ከሚኖረው ሰው ይልቅስ ሸሽተን የመጣነውን ይጨፈጭፉናል የሚል ስጋት አላቸው። ከሁሉ በላይ ያሰጋቸው ያ ነው። እኛ ድሮም የለቀቅነው ቶሎ በአጭር ቀን በሳምንት በ10 ቀን ይለቃሉ ብለን ነው እንጂ ይህን ያህል እንዲህ እዛው ተደላለው እንዲቀመጡ መደረጉን ብናውቅ ኖሮ የምንሞተው ሞተን የምንተርፈው እዛው ብንኖር ይሻለን ነበር የሚል ሀሳብ ሁሉ ያላቸው አሉና ስለዚህ ችግሩ በጣም የከፋ ነው። በጣም የከፋ ነው። የኢትዮጵያ ሕዝብ ግን የተገነዘባቸው አልመሰለኝም። እኔ በጣም ውስጤ እየተጎዳ ነው ያለው ያን ሳይ። እነሱ ከዛ ውሃ ጥሙ አድርቋቸዋል፣ ረሃቡ አድርቋቸዋል፣ ቀዩ ጠቁሯል፣ ጥቁሩ ከስሏል። በዚህ ደረጃ ላይ ያሉ ሌሎቹ ደግሞ ቻይናን መሰለ ቬጋስን መሰለ እያሉ እየጨፈሩ ነው። ይህ በእውነት የሚያስተዛዝብ ነገር ነው። ቢያንስ እዚህ ለቅንጦት ለፈንጠዝያ የሚውለው ነገር ለድሆች መርጃ ቢውልና ያለአግባብ የሚወጡ ወጪዎች በሙሉ ወደ በችግር ለሚሰቃዩት ዜጎች የሚደርስበትን አጋጣሚ መፍጠር የሚችል ሰው ካለ፣ ልብ ያለው ሰው ካለ እሱ እንዲያደርጉ እንመክራለን። ለመናገር በጣም የሚከብድ ነው። እኔ በእርግጥ በአሁኑ ሰዓት መናገርም ትርፍ የሌለው ሆኗል። ተናግሮ የሚሰማ ሰው ሲኖር መናገር ትርፍ አለው። ተናግረህ የሚሰማ ሰው ከሌለ ግን መናገር ኪሳራ ነው። ያው ከመድከም ያለፈ ነገር የለውም። በየቦታው የምንጮኸው የምንለፈልፈው የመናገር ሱስ አይደለም። ሰሚ ኖሮ አዳማጭ ኖሮ ጉድለቶች እንዲስተካከሉ በሚል ነው በየአቅጣጫው ለብዙ ዘመናት እየጮህን ያለ ነውና ግን የሚሰማ ጆሮ ጠፍቷል። አሁን ለምን ጆሮ ጠፋ ግራ የሚያጋባ ነው። ለመናገር ራሱ የሚከብድ ነገር ነው ያለውና ብቻ አዎ ይሄ ነው ይሄ ነው ለማለት በሚከብድ ደረጃ ነው ያለው። እኔ አሁን አሁን ለመናገርም ራሱ እያስጠላኝ ነው ያለው።
እንደ ተባበሩት አማራ በጎ አድራጎትና ልማት ማህበር በቀጣይ ምን ማድረግ አሰባችሁ? አሁን ከሰጣችሁት ድጋፍ በተጨማሪ በሌሎችም አካባቢዎች እንደዚሁ ተፈናቃዮች አሉ። እዛው አሁን ሄዳችሁበት አካባቢ ያሉ ሰዎችም ተከታታይ ድጋፍ ያስፈልጋቸዋልና ምን ለማድረግ አሰባችሁ?
እኛ ወዲያው ተመልሰን ሌላ ስራ ነው የጀመርነው። ዞሮ ዞሮ የኛ ማህበር የራሱ ካፒታል የለውም። ካፒታሉ ህዝብ ነው። የማህበሩ ካፒታል ህዝብ ነው። ለህዝብ ጩኸታችንን ቀጥለናል። በተለይ ደግሞ ውጭ ሀገር ላሉ ቀጥለናል። ግን አንዳንድ እንቅፋቶች እያጋጠሙን ነው። ልብስ አሁን ከውጭ ሀገር ተሰባስቦ የመጣ ልብስ ነበረ፣ ወደ 2 ሚሊዮን ግምት ያለው ማለት ነው። እስካሁን ድረስ ሞያሌ ላይ አልተለቀቀልንም። ብዙ ጥረት አድርገናል፣ ብዙ ተጻጽፈናል። ግን በቂ ባልሆነ ምክንያት እስካሁን አልተለቀቀም። ቢያንስ ልብስ እንኳን ቢደርስላቸው ያየነው እኛ ረሃብ ብቻ ሳይሆን እርዛትም ጭምር ስላለ፣ ምክንያቱም ልብስ ይዘው አልወጡም፣ ቀለብ ይዘው አልወጡም። ልብስ ደግሞ ከሁሉ በላይ በጣም ከባድ ነው። አንድ ልብስ ከሳምንት በላይ ከኖረ ተባይ ያፈራል፣ ግልጽ ነው። በረሃብ ላይ ተባይ ሲጨመርበት ምን ያህል ጉዳት እንዳለው ማሰብ ነው።
ምን እየተሰራ እንዳለ አይገባኝም። በተደጋጋሚ ጊዜ ተናግረናል፣ ግን ምንም የሚሰማ ሰው አልተገኘም። የእነዚህ ሰዎች ረሃብ ከባድ ነው። የእነዚህ ሰዎች ስቃይ ችግር ነው። የእነዚህ ሰዎች እንግልት ከባድ ነው። እንደ ሰው እናስብ እያለ ነው ደጋግመን እየጮህን ያለ ነው እኛ። ከዚህ አንጻር እንግዲህ እኛ ማነው እርዳታውን የምግብ እርዳታም የመድኃኒት እርዳታም እየጠየቅን ያለ ነው። ዋናው እኛ አላማችን ወደ ቀያቸው የሚመለሱበት አጋጣሚ ቢፈጠር ኖሮ፣ በወራሪው የተያዘ ቦታቸውን መንግስት ቢያስለቅቅላቸው ኖሮ፣ ከዚህ ከድንኳን ሆነው ከሚረዱ ይልቅስ በየቤታቸው ሂደው እንዲረዱ ሰርተውም ምናልባት ምቹ ሁኔታ፣ ምቹ አጋጣሚ፣ ምቹ ቦታ ያለው ሰው፣ ውሃ አካባቢ ያለ ሰው ሽንኩርት ተክሎ ጎመን ተክሎም እንዲበላም ጭምር ለማድረግ ወደ የአካባቢያችሁ ቢመለሱ በዛው ማደራጀት ነው የኛ ፍላጎት የነበረው። እኛ ብቻ ሳይሆን ሌላውንም አስተባብረን ሌሎች ረጅ ማህበራትም ጭምር ተባብረው ተፈናቃይ ገበሬዎች፣ ተፈናቃይ ነጋዴዎች በየቀያቸው ሂደው ወደ የነበረ ስራቸው እንዲመለሱ ማድረግ ነው ዋናው የወደፊት ዓላማችን ይሄ ነው። ዞሮ ዞሮ ግን የዕለት ምግብም የዕለት ልብስም ከመለመን ወደ ኋላ አላልንም። እንግዲህ ጥሩ ነው። እስካሁን አንዳንዶች መልስ የሚሰጡን ጥሩ ነው፣ ተስፋ አለው። ግን በቂ አይደለም፣ በጣም ትንሽ ነው። በተለይ በተለይ እዚህ አካባቢ ህዝብ ያለ እዚህ የአዲስ አበባ፣ በጎንደር፣ በባህር ዳር፣ በከተማ ያለ ሰው እንዲያስተውል እፈልጋለሁ። በጣም እንዲያስተውል። ቁርስ፣ ምሳ፣ እራት እንበላለን። ቢያንስ ግን የአንድ የሁለት ቀን የሶስት ቀን ቁርሳችንን ብንቀንስ፣ የአራት ቀን የአምስት ቀን ምሳችንን ብንቀንስ የብዙ ሰዎች ህይወት ልናተርፍ ስለምንችል ያለ አግባብ በመጠጥ ቤት በምን በምን የሚጠፉ ገንዘቦች ወደ ተቸገሩ ሰዎች የሚደርሱበትን አጋጣሚ ሁሉም ሰው ቢተባበር ደስ ይለኛል። እንደው በዚህ ረገድ እናንተም የሚዲያ ሰዎችም አስፈላጊውን ጥረት ብታደርጉ፣ ሰው ለሰው በዚህ በክፉ ቀን ካላዘነ ሰው መሆኑ ይረሳል። ሰውን ከሌሎች ነገሮች የሚለየው በመተሳሰቡ ነው። አንዱ ለሌላው በማሰቡ ነው። አሁን ግን እየተሳሰብን አይደለንም። የተወሰኑ ሰዎች ነው እያሰቡ ያሉትና በዚህ ረገድ ሚዲያዎችም ጠንክራችሁ እንድትሰሩልን እንጠይቃለን።
መግባት ያልቻለው በምን ምክንያት ነው? ልብሱ የተያዘበት አግባብ?
ለጊዜው የተሰጠው ምክንያት የተለበሰ ልብስ ነው የሚል ነው። ያው ምንድን ነው የሚባለው ሳልባጅ፣ እንግዲህ ቋንቋ ምን እንደሆነ ባላውቅም በብዛት በልማድ የሚጠራ ሳልባጅ ነውና እኛ ደግሞ ለእርዳታ ነው የጠየቅነው። ለእርዳታ የጠየቅነውን እንግዲህ መቼም ሱፍ ገዝተን አናስመጣም። ይሄን ማወቅ ያስፈልግ ነበረ። ለእርዳታ የሚመጣ ልብስ ከየቤቱ ያለውን ያገኘውን ነው አንስቶ የሚሰጠው። ይህም የሰብአዊነት አንዱ መለኪያ ነው። ያለውን የራሱን የሚለብሰውን አውልቆ የሰጠ ሰው ነው ትልቅ ዋጋ ያለው፣ ትልቅ ክብር ያለው ራሱ የለበሰውን አውልቆ ሲሰጥ ነው። እና ለጊዜው የተሰጠው ምክንያት ይሄ ነው። ግን ምክንያቱም ምንም በእኛ ሚዛን እዚህ ግባ የሚባል አይደለም። ለእርዳታ የመጣ ልብስ እንዴት ብሎ ነው አዲስ ሊመጣ የሚችለው? ሱቅ አልገዛ ነው፣ ተሰባስቦ ነው የመጣው። እኛ አስረድተናል ያለውን ችግር። ምናልባት እንግዲህ በዚህ አጭር ጊዜ የሚፈጠር ነገር ካለ ደግሞ እናያለን። ምናልባት የሚለቀቅ ከሆነ።
ልባሽ ልብሶችን እኮ በገበያ ላይ እናያለን። እነሱ ከውጭ እንደሚገቡም ይታወቃልና ከነዛ የተለየ ይሄኛውን የሚያስከለክል ምን ተገኘ? ወይስ ከጉምሩክ ጋር በተያያዘ የሚጠበቅ ክፍያ አለ?
ከጉምሩክ ጋር በተያያዘ ነጋዴ አልመጣውም። የመጣው በእርዳታ ነው። እዛ የት ቦታ ላይ እንደሰበሰበ እነማን እንዳሰባሰቡት ማስረጃ መጥቷል። እኛም ጽፈናል ደብዳቤ። እኛም የጠየቅነው ለእርዳታ የመጣ ነው። በቀረጥ የሚገባ የንግድ ዕቃ አይደለም። ለእርዳታ የመጣ ነው። ለንግድ እንኳን ማበረታቻ እየተባለ ከቀረጥ ነፃ እየገባ አይደል እንዴ? ብዙ ነገሮች እኮ ከቀረጥ ነፃ ሆነው እንዲገቡ ተደርጓል። እነ ዘይት፣ እነ ዱቄት፣ እነ ሩዝ የመሳሰሉት። እንደዛ የተደረገው ለህዝቡ እንዲደርሱ ነው፣ ለህዝቡ እንዲረዱ ነዋል። ይሄ ታዲያ ለድሆች ለተፈናቀሉ ሰዎች የሚመጣው ልብስ እንዴት ሊቀረጥ ይችላል? በግልጽ ቀረጥ ክፈሉ ብሎ የጠየቀ አካል የለም። ግን ዞሮ ዞሮ በዛም ተባለ በዛ በየምክንያቱ በታሰበው ጊዜ ለሰዎቹ አልደረሰም እስካሁን። ምናልባት በአጭር ጊዜ ከተለቀቀልን ግን ያው ቶሎ ለማድረስ እንሞክራለን።
ጉዳት የደረሰባቸው አካባቢዎች አሁንም በመፈናቀል ላይ ያሉት ሰዎች ምን ተደርጎ ነው ሊካሱ የሚችሉት? ምን ምክረ ሀሳብ አነሳችሁ?
እሱን እንግዲህ ካሳን በሚመለከት በእውነት አሁን ማሰብ የሚያስፈልግ አልመሰለኝም። እኔ ለራሴ አለን እቅድ አለን። እኛ በህግ ክፍላችን በማህበራዊ ህግ ክፍል የተያዙ ብዙ እቅዶች አሉ። ግን በአሁኑ ሰዓት ይህን ማንሳት ራሱ አይታየኝም። ምክንያቱም ሰው በሞትና በህይወት መካከል እያለ ገና ወደፊት እንዴት ይካስ ምናምን ወደሚለው ነገር መሄድ በሚያስችል አይምሮ ላይ አይደለሁም። ስላየሁት ነው እንግዲህ ይቅርታ ይደረግልኝና ያለውን ሁኔታ አይቼ ከመጣሁ በኋላ ድሮ ሳላያቸው ሄጄ እዛ ሳላያቸው ልክ አሁን አንተ እንደጠየቅከኝ እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን የሚል ሀሳብ ነበረኝ ቢካሱ ወዘተርፈ። አሁን ግን ያን ጥያቄ አይነሳም ማለት ሳይሆን ያ ጥያቄ መነሳት የለበትም የሚል ሳይሆን በዚህ ወቅት ስለዛ ማውራቱ ራሱ አሁን ያሉበትን ደረጃ እንዳለመመዘን ስለሚሆንብኝ ነው ስለሱ ሀሳብ ከመስጠት መቆጠብ የፈለኩት።
እኔ ደግሞ የካሳውን ጉዳይ ያነሳሁት አካባቢው ሙሉ በሙሉ ከወራሪው ቡድን ነፃ ሆኖ ወደ ቀያቸው የተመለሱ አካባቢዎች አሉ። ለምሳሌ ጋሸና አካባቢ፣ መቄት አካባቢ፣ ንፋስ መውጫ አካባቢ ያሉት ወይም ሸዋሮቢት፣ አጣዬ፣ ደሴ፣ ወልዲያ አካባቢ ያሉት ወደ ቀያቸው ተመልሰው መደበኛ ሕይወታቸውን ቀጥለዋል። ነገር ግን ቤቶቻቸው በከባድ መሳሪያ ተደብድበው የተገነጣጠለ ቆርቆሮ ድንጋይ ጭነው ሸራ ለብሰው እየኖሩ ነው። ክረምት ከመግባቱ በፊት ቤቶቻቸውን ቢያንስ ጣሪያ ማልበስ አለባቸው፣ ግን አልቻሉም። በዚህ ሁኔታ ላይ ያሉ ሰዎች አሉ። አሁን ያሏቸው ወደ ሰቆጣ አካባቢ ያሉት፣ ወደ ቆቦ አካባቢ ያሉት ከስጋቱም ነጻ ስላልሆኑ ይህኛውን ጥያቄ የካሳ ጥያቄ መልሶ ግንባታ ጥያቄ ገና ሊሆን ይችላል። ወደ ወዲህ ያሉት ግን ላሊበላ አካባቢ ጀምሮ ወደዚህ ያሉት ግን ነፃ የሆኑ አካባቢዎች ስለሆኑ መደበኛ ሕይወታቸውን ቀጥለዋል እየተባለም ስለሆነ ስለ ካሳ ግን ሲወራ አንሰማምና ከዚህ አንጻር ነው ያነሳሁት።
እንግዲህ ከእሱ አንጻርም ካየነው ዞሮ ዞሮ ካሳ ማን ነው ተጠያቂው፣ ማን ነው ከፋዩ የሚለው ሰፊ ጥናት የሚያስፈልገው ነው። የካሳ ኃላፊነት ያለበት በሕጉ ጉዳት ያደረሰ ሰው ነው። ጉዳት ያደረሰ ማለት ደግሞ በቀጥታ የደበደበ የገደለ ብቻ አይደለም። ለዛ ምቹ ሁኔታ ያመቻቸው ሁሉ የዛ ተሳታፊ ነው። ለግድያው፣ ለድብደባው። ለምሳሌ ሰዎች ሲጣሉ ዱላ ያቀበለ ሰው ዱላውን ተቀብሎ ከደበደበው ጋር የተለየ እንትን የለውም፣ የተለየ ተሳትፎ የለውም። እኩል ነው ተሳትፏቸው። አንደኛው ዱላ አቀብሏል፣ ሌላኛው ደግሞ ዱላውን ከሰው ላይ አሳርፎ ጉዳት አድርሷል። ልክ እንደዚህ ሁሉ አሁን የወያኔ ወራሪ የአማራን ክልል ሲወር እነሱ ብቻ ናቸው ወይ ተጠያቂዎቹ፣ ወራሪዎቹ እነሱ ብቻ ናቸው ወይ የሚለው ማንሳት ያስፈልጋል። ይህን ደግሞ በተለያየ ዘርፍ ያሉ ምሁራን ሊያጠኑት ይገባል። የአንድ ዘርፍ ብቻ አይደለም የሚያዩ፣ የማህበራዊ ሳይንስ ዘርፍ ሊያዩ የሚገባ ነው። የሕክምና ዘርፍ ሊያዩ የሚገባ ነው። የህግ ዘርፍ ሊያዩ የሚገባ ነው። በጣም በርካታ ዘርፎች ነው ያሉት እና በዚህ ረገድ ተጠያቂው መለየት አለበት። መጀመሪያ ካሳው ይከፈላል፣ የግድ ነው። ይሄ መከፈል ያለበት ነገር ነው፣ በህግም የተቀመጠ ነገር ስለሆነ መከፈል ያለበት መሆኑን ሳይሆን አሁን የሚያነጋግረን የሚያከራክረን ማን ይክፈል የሚለው ነው። ካሳውን ማን ይክፈል የሚለውን ግን በጥናት ላይ የተመሰረተ ነገር ያስፈልጋል። እኛ ከምናስበው በላይ ለካሳ ተጠያቂ የሆነ ሰው ሊኖር ይችላል። የሆነ አካል ሊኖር ይችላል። መንግስት ተጠያቂ ሊሆን ይችላል። 100% ተጠያቂ ሊሆንም ይችላል። 50% 60% ሊደርሰው ይችላል፣ አስተዋጽኦ ካለው ማለት ነው። ምንም አስተዋጽኦ ካላደረገ ደግሞ ሌላኛው ጉዳት ያደረሰው ክፍል ብቻ ተጠያቂ ሊሆን ይችላል። እና ዞሮ ዞሮ ካሳ ያስፈልጋል፣ ግዴታ ነው። ቢያንስ ግን ቢያንስ መንግስት እንደ መንግስትነቱ ግን ካሳም ተባለ ምንም ተባለ እነዚህን ሰዎች መጠለያ የመስራት ግዴታ ግን አለበት። ይሄ ግዴታው ነው። ግዴታው ከምን ይመነጫል ያለ እንደሆነ በህዝብና በመንግስት መካከል ውል አለ። ያ ውል ምርጫ ነው። መንግስት ማነው ህዝብ ካርድ አውጥቶ ሲመርጥ፣ መንግስቱን አስተዳድር ብሎ ሲመርጥ ደህንነቱን ሊያስጠብቅለት፣ ደህንነቱን የማያስጠብቅለት ከሆነ እሱን በስልጣን እንዲሽሞነሞን ሱፍ እንዲቀይር አይደለም የመረጠው። የመረጠው እንዲያስተዳድረው ነው። አላስተዳድረው ብሎ ከጉዳት ላይ ከጣለው ደግሞ ለሚደርስበት ጉዳት ኃላፊው መንግስት ነው። ምንም ጥርጥር የሌለው የመጀመሪያው ተጠያቂ መንግስት ነው። ከዛ ቀጥሎ መንግስት ደግሞ አይ እኔ ብቻ አይደለሁም ሌላም ተጠያቂ አለ ካለ ደግሞ ሌላውንም ተጠያቂ ደግሞ ጨምሮ ድርሻውን ሊያካፍል ይችላል። ስለዚህ በዚህ አይነት አሁን አንተ ያልካቸውን ቦታዎች በመንግስት ቁጥጥር ስር ያሉትን የአማራ ክልል መንግስትም ይሁን የፌዴራል መንግስትም ይሁን ሁለቱም ተባብረው የሌላውንም ክልል መንግስት እርዳታም ጠይቀው ቢሆን ቤታቸው የፈረሰውን በአስቸኳይ ሊጠግኑላቸው ይገባል። ግዴታ ነው። ይሄ ግዴታ ስላለባቸው ነው። ማን ያስገድዳቸዋል? የሁላችን ጥያቄ ነው የሚሆነው። በህግ ረገድ ግን ግዴታቸው ነው፣ ምንም ጥርጥር የሌለው።
መልካም። ከዚህ ጋር የተያያዙትን ጥያቄዎችን ጨርሻለሁ። መነሳት ያለበት ግን ያልተነሳ ጉዳይ ካለ ግን እዚሁ ጋር የተያያዘ ማንሳት ይቻላል።
እንግዲህ ያነሳሁት ይመስለኛል። እንደው በመጨረሻ ግን እኔ አደራ ማለት የምፈልገው ተመልካቾች፣ አድማጮች፣ ኢትዮጵያ በጣም ከፍተኛ አደጋ ላይ ውስጥ ነው ያለችው። ህዝቧ በጣም አደጋ ላይ ነው ያለው። በተለይ በዚህ ጦርነት በተደረገበት አካባቢ የአማራና የአፋር ህዝብ ከፍተኛ አደጋ ላይ ነው ያለው እና አሁንም ድረስ ራሱ ከአደጋው ስጋት ነፃ ስላልሆነ በተቻለ መጠን በመንግስት ላይ ግፊት እንዲያደርግ አንድ ጥያቄ ነው። መንግስት በአስቸኳይ የተረጋጋ ሰላም እንዲያወርድ ህዝቡ ግፊት ማድረግ አለበት። በሚችለው መንገድ፣ በማንኛውም በሚችለው መንገድ ህጋዊ መሰረትን ተከትሎ በመንግስት ላይ አስፈላጊውን ጫና እንዲያሳድር ለህዝብ ጥሪ ማቅረብ እፈልጋለሁ። ሌላው ሁለተኛው ጥሪ የማቀርበው ለመንግስት ነው። መንግስት ጆሮውን ዘንበል አድርጎ ህዝቡን ያዳምጥ። ህዝቡን የማያዳምጥ ከሆነ ምናልባት ነገ ከነገ በኋላ የከፋ ነገር ሊያጋጥም ይችላል። ማጥፊያ የሌለው እሳት ሊነድ ይችላል እና ቆም ብሎ ማሰብ አለበት። ምን እያለ ነው ህዝቡ? ምን አጎደልን? እንዴት እንሙላው የጎደለውን ብሎ ማሰብ ያለበት ይመስለኛል። ዝም ብሎ ያለው ጭፈራ ሆያ ሆዬ ብዙም ላይጠቅም ይችላል። ነገ አስለቃሽ ነገር ሊያስከትል ስለሚችል ለመንግስትም እግረ መንገዴን የሚሰማ ከሆነ ምክር መስጠት እፈልጋለሁ። እንግዲህ ይሄ ነው ያለው። እናንተ ሚዲያዎችም ደግሞ በምትችሉት ነገር ሁሉ የኢትዮጵያን ህዝብ ሰቆቃ፣ በተለይ በአማራና በአፋር ላይ እየደረሰ ያለውን ሰቆቃ ጠንክራችሁ ለዓለም ለየትኛውም ህዝብ እንድታሳውቁ አደራ እላለሁ። ይሄ ነው።
አመሰግናለሁ።